በብሔራዊ ምርጫ ቦርድ ይፋ በተደረገው የምርጫ ውጤት መሰረት መስከረም 24 2014 ዓ.ም የመንግስት ምስረታ እንደሚካሄድ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ አስታወቁ። የሕዝብ ተወካዮች ምክር ቤት ስድስተኛውን የስራ ዘመን በመስከረም 24 2014 ዓ.ም እንደሚጀምርና መንግስት እንደሚመሰረትም አፈ ጉባኤው ታገሰ ጫፎ ገልጸዋል። በስድስተኛው ዙር ሀገራዊ ምርጫም መንግስት ለመመስረት የሚያስችል ድምፅ በመገኘቱ ፓርላማው በአዳዲስ ተወካዮች በመስከረም ስራው እንደሚጀምር ነው አፈ ጉባኤው የገለጹት። ከወቅታዊ ጉዳይ ጋር ተያይዞ መንግስት ተገዶ በገባው ጦርነት ምክንያት ፓርላማው ወደ ስራ ላይገባ ይችላል የሚሉ ውዥንብሮች መሰረተ ቢስ መሆናቸውንም ገልጸዋል።
በሀገራችን የፖለቲካ ሂደት ውስጥ ምክር ቤቱ በህገ መንግስቱ በተቀመጠው መሰረት የፌዴራል መንግስቱ ከፍተኛው የስልጣን አካል የህዝብ ተወካዮች ምክር ቤት ነው የሚለው። በዛ መሰረት መስከረም መጨረሻ ሳምንት ሰኞ መስከረም 24 ተሰይሞ መንግስትንም የሚመሰርት ይሆናል። ከዛ ቀጥለን አስፈላጊ ሌሎች እቅዶችን በሙሉ እያየን ተግባራዊ እያደረግን የምንሄድ ይሆናል። መላ ኢትዮጵያውያን ይህን ተረድተው መንግስት እያደረገ ባለው ጥረትና አሁን እየተጓዝን ባለንበት ሂደት ውስጥ በርካታ ችግሮችም እያጋጠሙን፣ በርካታ ፈተናዎችም እያጋጠሙን እየተሻገርን እንገኛለን።
በመጪው አዲስ ዓመት መስከረም ወደ ስራ የሚገባው ፓርላማው ሀገሪቱ ከጀመረችው የብልጽግና ጉዞ ጋር አብሮ ለመሄድ የሚያስችለውንና በስድስተኛው ዙር ሀገራዊ ምርጫ በነቂስ ወጥቶ የመረጠውን ሕዝብ በተገቢው መንገድ ማገልገል የሚችል ፓርላማ እንዲሆን የሚያስችሉትን አዳዲስ አሰራሮችን በጥናት ላይ ተመርክዞ አስፈላጊ ቅድመ ዝግጅቶችን አድርጎ እንደጨረሰም አፈ ጉባኤው ተናግረዋል። በጥናቶቹም ያለፉትንና የአምስት ዙር የፓርላማ ስራ አፈጻጸሞችን እንዲሁም የሌሎች ሀገራት የፓርላማ ተሞክሮችን በመውሰድ በዋናነት በሶስት ነጥቦች ላይ የክትትልና የጥራት አሰራሮች ፓርላማው እንደሚተገብርም ነው አፈ ጉባኤው የገለጹት። በመጀመሪያ ጥናቱ ፓርላማው የሚያመነጫቸው ሕጎች ጥራት ያላቸውና የሕዝብን ጥያቄ የሚመልሱ እንዲሆኑ በመመሪያ የተደገፈ አሰራሮችን እንደሚሰራም አስረድተዋል።
የሚያመነጩ አካላት ጥራት ያለው ህግ እንዲዘጋጅ ለማስቻል ከዋና ባለድርሻ አካላት ሁሉ ጋር ተመካክረው ተነጋግረው ተፈጻሚ የሚሆን ህግ እና አጠቃላይ ለሀገራዊ ሪፎርማችን እጅግ አስፈላጊ የሆኑ ህጎች እንዲመነጩ የሚያስችል እንዲሁም ውጤታማ እንድንሆንም የሚያስችል የህዝባችን ጥያቄ በየደረጃው እንዲመለስ በየዘርፉ በየኢኮኖሚ በማህበራዊ ዘርፉ እንዲመለስ የሚያስችል ህጎች እንዲወጡ እና ጥራት ያላቸው እንዲሆኑ ለማስቻል ማኑዋል ተዘጋጅቷል። በዚህ ላይ ስልጠና እየተሰጠ ይገኛል። ይሄ ማለት ምንድን ነው? አገሪቱ ቀደም ሲል ካወጣቻቸው ህጎች ጋር፣ ከህገ መንግስቱ ጋር፣ አገሪቱ ከገባችባቸው ዓለም አቀፍ ስምምነቶች ጋር ያለው ተናባቢነት እና አጠቃላይ ተፈጻሚነትና ችግር ፈቺነት ጭምር ታይቶ ህግ የሚዘጋጅበት ስርዓት የምንከተል ይሆናል ማለት ነው።
በሌላ በኩል ፓርላማው በሀገሪቱ ውጤት የሚያመጡ ቁልፍ ጉዳዮችን በመለየት በስራ አስፈጻሚዎች ላይ ክትትልና ቁጥጥር እንዲያደርግ የሚያስችሉ አሰራሮችንና መመሪያዎችን አዘጋጅቷል ነው ያሉት አፈ ጉባኤው። ከዚህም በተጨማሪ ፓርላማው የመረጠውን ሕዝብ በተገቢው መንገድ ለማገልገል እንዲያስችለው ከመረጠው ሕዝብ አካባቢ በቅርበት ሆኖ መከታተልና ለጥያቄዎቻቸው ምላሽ እንዲሰጥ በቋሚ ኮሚቴው አባላት ቁጥጥር የፓርላማው መገናኛ ጊዜ ቆይታ ላይ የለውጥ አሰራርም ዘርግቷል ማለታቸውን ሪፖርተራችን ዛማኑኤል መንግስቱ ዘግቧል።
የተወሰኑ የቋሚ ኮሚቴ አባላት ቁጥራቸው በጣም ውስን የሆነ የቋሚ ኮሚቴ አባላት ይኖሩናል። ከ7 እስከ 13 የሚሆኑ ቋሚ ኮሚቴ አባላት ይኖሩናል። እያንዳንዱ ቋሚ ኮሚቴ አባል በሙያ ዘርፉም እውቀት ያለው የስራ ልምድም ያሉ አባላት በእነዚህ ቋሚ ኮሚቴዎች ተለይተው እንዲመደቡና አንደኛ የህግ ማውጣት ስራውንም በጠንካራ ሁኔታ በደንብ አጥርተው የሚሰሩ፣ የክትትልና ቁጥጥር ስራውን እንደዚሁ አስፈጻሚ አካላት በየጊዜው በአሰራራችን መሰረት ጠርተው በደንብ እና በመስክም ስራዎችን ማየት የሚችሉ እንዲሆኑ ተደርጎ በጣም ውስን ቁጥር ያለው የቋሚ ኮሚቴ አባል ይኖረናል ማለት ነው። ከዚህ ጋር በተያያዘ የምክር ቤቶቹ ስብሰባ እንዴት ይከናወናል የሚል ጥያቄም ሊነሳ ስለሚችል የምክር ቤቶቹ ስብሰባ በወር አንድ ጊዜ አንድ ሳምንት፣ በየወሩ አንድ ሳምንት ሙሉ ከሰኞ እስከ ቅዳሜ ባለው ሙሉ 6 ቀን የምክር ቤት ስብሰባ ይከናወናል ማለት ነው።